እንኳን ደህና መጣችሁ ወደ ሀገሬ ሚዲያ። Like፣ subscribe፣ share፣ comment ማድረጋችሁን አትርሱ።
ሰላም ሰላም ጓደኞቼ፣ እንዴት አላችሁ? ያላችሁበት ሰላም ብያለሁ። በጣም ነው ዛሬ የተናደድኩት ማለት ነው። ጓደኛዬን የሆነ ቦታ እንሄዳለን ብላኝ እኔን ቶሎ ውጪ በዚህ ሰዓት ምናምን ብላኝ እዛ ወጥቼ በገና መቼ ነው ፀሐይ ላይ ቁጭ አድርጋኝ ቆረች ማለት ነው ካፌ። እና በጣም ነው የተናደድኩት። ማለት ይሄኔ እሷ ስትኳኳል ስትቀባባ ነው እኔን ቶሎ ውጭ ቶሎ ውጭ ብላ ማለት ነው። እንዳልበልጣት የምታደርገው ነገር በጣም ነው የምትገርመው ማለት ነው። እና ይኸው ቁጭ ብዬ ቀረው ማለት ነው። ኡፍ፣ ፀሐይ ላይ ስንት ሰዓት ሙሉ። ውይ ኧረ ይኸው መጣችላችሁ እንዴት እንደሚያደርጋት ወይኔ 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 በስመ አብ አልነገርኳችሁም። እኔ እሷ ስትቀባባ ነው እኔን በቃ መጣሽ እንዴ? አንቺ ምን ሆነሽ ነው?
በእናትሽ ሰላም ልበልሽ። እንዴት ነሽ? በእናትሽ ደህና ነሽ ወይ?
ኧረ በስመ አብ በጣም ነው የምትገርሚው። እሺ ምን ሆነሽ ነው አንቺ?
ከዚች ጋር መጣ በጣም ጉድ በእናትሽ እግረኞች በጣም አዘንኩላቸው።
አይደለ? እኔ ለዚህ ስንት ሰዓት ፀሐይ ላይ እንዳስቀመጥሽኝ ምን ሆነሽ ነው አንቺ?
በእናትሽ ኧረ እንደው መኪና ማቆሚያ ትቼ በቃ ሲሽከረከር ወደዛ ወደዚህ ሲሉ በቃ
የቱ መኪና?
እዚህ እኮ ኢትዮጵያ ላይ መኪና መግዛት ሳይሆን የሚከብደኝ ኧረ በስመ አብ።
ማለት መኪና ስትይ ታክሲ ነው? ታክሲ ነው መኪና ስትይ?
ስንት ጊዜ እኮ በታክሲ መሄድ ካቆምኩኝ።
ማለት
መኪና እኮ ተገዛልኝ።
አይደለ?
ስጦታ ተገዝቶልኛል። እንዴ ባለፈው ልደቴ እኮ አንቺ አልተገኘሽም ነበረና ይመስለኛል ነገሩ እሷም ከየት አምጥታ በእኛ ገብራን እኮ ነው። አዎ።
እጇን እንዴት የምታደርገው! አቤት አቤት! እንትንሽ ደግሞ በጣም ያምራል።
ሰዓቴ አዎ፣ ከአሜሪካ እኮ ነው የተላከልኝ። እህቴ ናት የላከችልኝ። የሆነ ጓደኛዋ ሲመጣ
አይደል? ከአሜሪካን አቤት! ይሄኔ እኮ ከመርካቶ ነው የተገዛው ይሄኔ
ማለት ነው። ምክንያቱም በቃ ከዛ እህቴ ታውቂያለሽ፣ እኔ ብዙም እዚህ እኮ አልገዛም እቃ።
አይደል? ከውጭ ነው በጣም።
ሲስት እኮ ከተውጭ ትልክልኛለች። አብሶ ደግሞ
ይሄኔ እኮ የ500 ብር ነው ከመርካቶ።
ሲሄድ ምናምን ያመጣልኛል አልጨነቅም።
አይደለ?
ሽቶችን ምናምን ሰዓት አድርጋ ላከችልኝ። ወርቅ ደግሞ
Ini bisa jadi siapa saja.
ማለት ነው። እና እንዴት ነሽ?
አለሁልሽ። እና አሁን እንሂድ፣ አስረፈድሽብኝ። ግን እኔ በጣም ነው።
በእናትሽ እስኪ ቀዝቀዝ ያለ ነገር መጠጣት ፈልጋለሁ። በጣም ይሞቃል።
እሺ ምን ትፈልጊያለሽ?
ጁስ ነገር ቢሆን ደስ ይለኛል።
እሺ ዘዢ ወይስ ልዘዝልሽ?
በቃ ልሂድና ልዘዝና ልምጣ።
እሺ።
ቦርሳዬን እሺ ማማዬ።
እሺ፣ ችግር የለውም። አቤት አቤት አቤት! እኔ እኮ ብያችሁ ነበር ማለት ነው። እኔን እንደዚህ እዚህ አስቀምጣኝ እሷ ስትቀባባ ስትኳኳል፣ አሁን ይሄ ሁሉ መኳኳል አሁን እዛ ይሄ ጓደኛ ምናምን ተብዬ የሚገርማችሁ እኮ ማለት ነው እሷ እንዲያው ሰው አገኘው ብላ በቃ ልቧ ድርቅ ብሏል። እሱ ግን እየቀለደባት እንደሆነ አልገባትም። አሁን ሰው ለማስቀናት ምናምን ነው የምትጠቀምበት ማለት ነው እሷ በጣም ማለት ነው ሰውን ለማስቀናት ምናምን ነው የምትጠቀምበት እና በጣም ነው ትገርመኝ።
ቀዝቃዛ ይዤ መጣ።
መጣሽ? እሺ፣ አመሰግናለሁ። አይ አልቆየሽም። በሽበት አንቺ እንደው በቃ በስመ አብ በጣም ነው የምትገርመው ግን ማለት ነው። እሺ ጠጭና ያው እንድንሄድ ማለት ነው እንደምንልበት። አቤት አቤት ቦርሳው ተከፈተ። እንግዲህ የማይወጣው ነገር የለም ማለት ነው። በቃ ምንድን ነው ምናምን brand brand በ brand ሱስ ተጠምዳለች ማለት ነው። የሚገርማችሁ ነገር እና በቃ
እሺ ተጫዋች እስኪ ውትያሽ እየጠጣሽ እና እንዴት ነሽ?
አለሁልሽ። አንቺ እግዚአብሔር ይመስገን ደህና ነኝ።
ኑሮት እንዴት ይዞሻል? አሪፍ ነው።
አዎ ደህና ነኝ። ከአንቺ ደህና ነው እግዚአብሔር ይመስገን ደህና ሁሉ ሰላም።
ባለቤትሽ ደህና ነው? ያማረበት መስሏት።
ልብስሽ ራሱ በጣም ነው የሚያምረው።
ልብሴ እኮ በእናትሽ brand ታውቂያለሽ። ብቻ እኔ መጎረር እኮ በጣም የሚያስጠላኝ ታውቂያለሽ አይደለ? በጣም መጎረር ምናምን ነገር አይመቸኝም። እና ግን ያው እንደምታውቂ እኔ ድሮ እኮ ዘንጥ ነበር።
እንግዲህ ከዚህ በላይ እንዴት ልትጎረር ነው እናንተ? ወየ
እናቴ ነገሮች ታውቂዋለሽ። Brand ብላት እኮ አታውቀውም። እና እንዴት ነሽ? በእናትሽ ደህና ነሽ ወይ?
አለሁልሽ። እኔ
ልጅ አልወለድሽም እንዴ?
ወልጃለሁኝ።
ውይ ታድለሽ፣ ደስ
አንቺስ?
ውይ እኔ ገና ነኝ። ምክንያቱም በፕላን ነው መውለድ የምፈልገው።
አይደለ እንዴ? ፕላን ማለት አንቺ እንዴት ነው ልጅ እድሜሽም እኮ እየሄደ ነው። አንቺ እኮ ተኒ ትበልጫለሽ እንደዚሁ እንዴ።
ምክንያቱም ደግሞ መሰለሽ እኔ አሁን ልጅ ወልጄ ምናምን ሊሰቃይብኝ እንደዚህ አፈር ፈጭቶ ምናምን፣ ድሮ ነበር አፈር ፈጭቶ ያድጋል ልጅ።
እንዴ ለምን አንቺ እንደዚህ አሁን brand
ታውቁልሻል። በእናትሽ እኔ እኮ ፏ ብዬ ነው የምኖረው። በእናትሽ ምን ሆነሽ ነው?
እንዴ ምን ሆኛለሁ? ምን ሆኛለሁ እኔ?
No, no, no።
ኧረ አንቺ እንዴ እንደዚህ brand ምናምን እያልሽ እንትን ከምትይ ማለት ነው። እና አሁን አንቺ brand ምናምን ምናምን ታያለሽ፣ ግን ምን ዋጋ አለው? አንድ ልጅ እንኳን ሳትወልጂ እስከ መቼ ነው እንደዚህ
ሆነ የተባለው? ኧረ በእናትሽ ተይ። ወላጆቻችን ራሱ እንደሚሉ ታውቂያለሽ፣ ሳትወልድ ብላ ነው የሚሉት። እና ሳይወልዱ ዘና ፈታ ብሎ እኔ እኮ ብፈልግኝ ዛሬ ተነስቼ ነገ ተነስቼ ከፈለኩ ፈለኩበት ቦታ መሄድ እችላለሁ።
ሴትዮዋ እንዴ
ልጅ ካለኝ ግን በቃ ልጄን መንከባከብ፣ ልጄን ትምህርት ቤት ማድረስ ይጠበቅብኛል ማለት ነው።
እና ታዲያ እኮ አንዱ ደስታሽ እኮ ይሄ ነው። አንድ ሰው የኔ brand እንትን brand ምናምን ቢሉት ምን ይሄ እኮ ቆርቆሮ ነው። ምን አንቺ አሁን brand
ግን በቃ ዘና ማለት የኔ ለልጆች የምነግራቸው ታሪክ ምናምን በቃ መኖር አለበት ነው።
አቤት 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 ታሪክ አሁን እንደዚህ እየሆነች አሁን እሷ ምን አይነት ታሪክ ልታወራቸው ነው ለልጆች?
ደግሞ ትድረመረማለች።
በእሷ ቤት አሁን እኮ ማነው የቆርቆሮ በቃ brand ምናምን ልብስ ይሄን ብትቶ የአሜሪካን የዱባይ ምናምን ሳልባጅ ማለት ነው። Brand ምናምን እና ኧረ ዝም ብለሽ ነው አንቺ ግን እየተሸወድሽ ነው ማለት ነው እንጂ።
ስልክ እየጮኸ ነው በእናትሽ።
አረ ተደወለብሽ? አውሪሽ። አቤት ደግሞ በዚህ በስልክ ሊጎራ ስልክሽ ደግሞ ያምራል። ይኸውላችሁ እኔንም ማናገር የማትፈልግ ማለት ነው። በቃ
አለሁ እግዚአብሔር ይመስገን።
በፍቅረኛ ምን ዋጋ አለው? አንድ ላይ ሳይወልዱ ምናምን ዝም ብለሽ
ቀጥሬያት ነበር ብዬ የለም እንዴ ነግሬ እኮ ነበረ። እና ያው እንደነገርኩህ ትንሽ ሻይ ቡና እንበልና እመጣለሁ። አዎ ያቺ የትምህርት ቤት ጓደኛችን አታውቃትም እንዴ? ምን ያቺ በጣም ቆንጆ የነበረችው ልጅ ብታያት ዛሬ ወይ
አቤት አቤት ፍቅረኛ ጉድ ፈላበት እንዴ!
ስስት ብላለች። እኔ ልጅ ልጅ ወልጃለሁ አለች። በቃ ከጸጉሯ
ምን ዋጋ አለው? አሁን እሷ ቆርቆሮ ነው የጌጣጌጥ አሁን ቆርቆሮ ብርቅ መስሏታል። በቃ በእሷ ቤት brand ምናምን ምናምን እያለች
ከሰማችኝ አስቸጋሪ ነው። ኧረ ተው።
ቆማ ልትቀር አንድ ልጅ እንኳን ሳትወልድ ማለት ነው በእሷ ቤት።
አራዳ አራዳ ምናምን ነገር ነበር፣ ጽድት ያለች ነበር። ዛሬ ብታያት ተበሳቁላ።
አቤት ይሄ ስልክ የ4,000 ብር ስልክ ተይዞ ተጎረረ። በጣም አቤት አቤት።
የያዘችው ስልክ ራሱ ማለት ነው። እኔ ልንገርህ፣ የያዘችው ስልክ ራሱ
ይሄኔ እኔንም ትሽጎጠጎጣለች፣ እኔንም እያማች ነው መሰለኝ። አቤት አታውቅም ብላ ማለት ነው።
ማለት ነው። ያው በቃ ስመጣ ይቅርታ ቆይ አንዴ።
አጨረስሽ? እሺ፣ ችግር የለውም።
ማለት ነው። በቃ
አያችኋ በቃ የሆነ ሰውን ለማስቀናት አይነት።
ቶሎ መፋታት ነው ፈልገው። ትንሽ ቆይታ መልሰህ ደውልልኝ እሺ። አዎ በእውነት እመጣለሁ።
አቤት አቤት።
Bye bye። እወድሃለሁ። እሺ bye bye ውዴ።
አቤት አቤት አቤት። ይኸውላችሁ እንደው በአየር ላይ ተስሙ ምናምን በቃ ያስቀነው መስዋዕት ማለት ነው። ምን አሁን ይህ ኑሮ ነው የሚባለው? እሷ በዚህ በቆርቆሮ እሺ ጨረስሽ?
አዎ ጨረስኩኝ።
በጣም ትዋደዳላችሁ መሰለኝ። በጣም ስታወሪ ራሱ ያስታውቃል።
እንዴ ያው በጣም ነው የምንዋደደው።
እና እንደዚህ ከተዋደዳችሁ እኮ
ታውቂው እንዴ ያ ቆንጆ ልጅ እኮ ነው። Class እየተማርን ጓደኛ የነበረው ከሱ ጋር ነው።
እንዴ ከሱ ጋር ነው እንዴ?
እሱ ራሱ ትምህርቱን ጨርሶ ምናምን ጣዲያ ያለ ስራ ይዟል። በቃ እግዚአብሔር ይመስገን።
ስራ ስላለው ነው አይደለ? የሄድሽ የተከተልሽው ማለት ነው።
ስራ አለው።
አዎ ለዛ እኮ ነው። አይ ጥሩ ነው፣ ተገናኝታችኋል። ያኔ ጥሩ ልጅ ነው እሱም፣ አንቺም ጥሩ ልጅ ነሽ።
አዎ ቡቲክ ከፍቶልኛል። ወደ ዱባይ ምናምን እየሄድኩኝ ብታይ።
አዎ የላችሁ የዱባይ ሳልባጅ ነው ጉድ የፈላበት እዚህ ጋር brand ምናምን ነው።
እቃ አመጣለሁ። ከፈለግሽ ራሱ እቃ መግዛት ከፈለግሽ ነው ለልጆችሽ ምናምን brand።
ኧረ አገር ውስጥ ያለው እኮ ከውጭ ይበልጣል። አሁን እየሸወዱን።
አዎ የሀገራችንን ግድ ማድነቅ አለብን። ነገር ግን እኔ የሚሸጠው አብዛኛው ከዱባይ ያመጣው ሽቶች፣ ጫማዎች ምናምን አመጣለሁ ከዛ ማለት ነው።
በጣም በጣም
ሱቅ ቡቲክ ከፍቶልኛል። ሌላ ስራ ፀሐይ ላይ ምናምን አትንገላችን ብሎ መኪና ተገዛልኝ። ቡቲክ ከፍቶልኝ።
አቤት አቤት መኪና እኔ እኮ ተከራይታ ለአንድ ሰው
በጣም ነው የሚወደኝ። ሁል ቀን surprise ነው የሚያደርገኝ
አይደለ? በጣም ደስ ይላል።
ስወጣ በጥፊ ስገባ
ይሄኔ እኮ እንደዚህ ማለት ነው። ይሄኔ ውስጧን በውጭ በለጭለጭ እያለ መውጣት ማለት ነው።
እና እንደዛ ነው እልሻለሁ። የኔ ውድ የስልክ ራሱ እሱ ነው የገዛልኝ ስጦታ surprise አድርጎ ማለት ነው።
አይደል? በጣም ያምራል።
አለኝ እኮ ሌላ።
ሁለት ምን ጥቅም አለው ግን?
በቃ አይ ያው iPad ነው።
iPad። አቤት።
Surprise አድርጎኝ ማለት ነው። የልደቴ ጊዜ surprise።
ይሄኔ እኮ ይሄኔ እኮ በ3000 ምናምን እንትን ነው ገዛላት ማለት ነው።
የመጀመሪያ ልደቴ፣ የሁለተኛ በነገራችን ላይ የአይፎኑ እንትን ነው።
አይፎንም አለ የመጨረሻው ተጠቀሙት ማለት ነው።
በቀደም ልደቴ ጊዜ ነው አልመጣሽም ነበረ ብታይ ጓደኞቼ፣ ወይኔ በእናትሽ እኔ መኪና ይሰጠኛል ብዬ አላሰብኩም ነበረ።
ኧረ እባክሽ መኪና ገዛልሽ?
አላሰብኩም ነበረ።
በጣም እንዲህ ደስ ይላል።
ተገዛልኝ አልኩሽ መኪና በቃ ደስ የሚል ነገር ብታያልኩሽ ጓደኞቼ ራሱ እንዴት ፈታ እንዳሉ ብታይ። እኔ ጠርቼሽ እኮ ነበረ busy ሆነሽ ይመስለኛል።
አዎ በጣም ይቅርታ አልተመቸኝም ነበርና ያው በቃ እንግዲህ ለቀጣይ እመጣለሁ። አብሽሪ። ያው
አይ ለቀጣይ እንድትመጪ ፏ ብትን ብለሽ ነው የምትመጪው። እሺ ሳንቲም ምናምን ካነሰሽ አብሽሪ፣ ችግር የለም።
ችግር የለም ችግር ኧረ ችግር የለም።
ምክንያቱም አብረን ሳሎን እንሄዳለን ምናምን በቃ እንዋዋለን ምናምን ነገር በቃ ችግር የለም።
አቤት አቤት ያው እንደሷ ይዤ የምሄደው ብር አጣለሁ። በቃ ራሷን ስታካብድ አያችኋት። በጣም ነው የምትገርመው።
ችግር የለውም። እና እንደዛ ነው እልሻለሁኝ።
አቤት ይኸውላችሁ እንግዲህ እሷ ፊት ይሄ እንደዚህ ስትሆን እኮ ነው እስካሁን ራሱ ከቤት አሁን ውሃ ቢነካት ይሄ ቀለለዋ ላይ ያለ ዱቄት ቢሄድ ምን እንደምትመስል አሁን እኔን ታንቆሻብላለች ምናምን እንደምታዋት በጣም ምናምን ሜካፕሽ ምናምን ራሱ ያው በጣም አምሮብሻል።
Thank you የኔ ቆንጆ።
እና በጣም ያምራል።
Thank you። ጠጪ በእናትሽ።
Scarf ሽ ምናምን ሁሉም brand ነው።
እኮ የሀገራችን ባንዲራ ነው።
አይ እሱ ቆልላ ታያቸዋል።
ያው እኔ ታውቂያለሽ ኢትዮጵያ በነገራችን ላይ ማለት ነው ኢትዮጵያ ያው ባንዲራ እኔ ህይወቴ እንደሆነ ታውቂያለሽ ከመጀመሪያው።
ሳስጎ ሆን ብዬ እኮ ነው እንድትጎር
በዚህ ቀልድ አላውቅም።
አይደለ?
የእውነቴ ነው። ኢትዮጵያ ለዘላለም
አስመሳይ እኮ ነው።
ኧረ በኢትዮጵያ ቀልድ የለም። እውነቴን ነው የምልሽ። ምክንያቱም እኔ በተለያዩ ነገሮች ላስመስል እችላለሁ። በኢትዮጵያ ግን በጭራሽ።
አይደለ? ልክ ነሽ፣ ልክ ነሽ በጣም።
ሀገራችንን ፈጣሪ አምላክ ሰላም ያድርግልን።
አሜን። ዋናው እንደሱ
ለሞቱት ነፍስ ይማር፣ ለሀገራችን ሰላም መጥቶልን ለድሯችን ፍቅራችን ተመልሶ ታውቂያለሽ። ድሮ ስንማር ርርበሽ ስንማር እኮ እነ ፋጡማ ወይኔ ጓደኞቻችን ታውቂያቸዋለሽ?
እኔማ አውቃቸዋለሁ። አንቺ የረሳሻቸው መስሎኝ ነበር ዛሬ ያው በጣም
በእናትሽ እኔ በኢትዮጵያማ በፍቅራችን እኮ አልረሳም።
አይ ትንሽ
ዛሬ ልቀየር እችላለሁ። ምክንያቱም
አረ በጣም ተቀይረሻል። ይቅርታ አድርጊልኝና በጣም ተቀይረሻል።
ማለት ነው እኔ ድሮ ሳስታውሰው ወይኔ በእናትሽ
አረ ታስታወሽም ጥሩ ሲያውሽ እኮ
ቁጭ ብዬ እንደዚህ ምናምን ፎቶ ምናምን ስንነሳ ታስታውሻለሽ ትምህርት ቤት?
ነው እንዲያው በጣም እኔ እንኳን አልረሳም።
እኔ እኮ አለኝ ፎቶዎቻችን ምናምን እና በሃይማኖት ደረጃ ራሱ አናስብም።
አንቺ እንኳን ያልሽ
አሁን ግን እንደዚህ ሰው በቃ ነገሩ ሰው በሙላ ተቀይሯል። በጣም ነው የሚያስጠላው አይደል?
እንዴት አንቺ ጀምራ በጣም አንደኛው አንቺ አይደለሽ ተቀየርሽ።
አሁን እኮ ማለት ነው በቃ አክቲቪስት ነን ባዮቹ አቤት
አይ ልክ ነሽ፣ ልክ ነሽ። እንደዛ
አይ እውነቴን እኮ ነው። እውነት ለሚያዳምጠው ሰውም ሆነ ለማንኛውም በኢትዮጵያ ደረጃ ሀገራችንን ሰላም ያደርግልን፣ ለሞቱት ነፍስ ይማር እና እንደ ድሮ ሀገራችን ሰላም ሆና ሀገራችን ሰላም ሆና የምንደሰትበት የምንስቅበት ጊዜ መጥቶ በጣም ደስተኛ እንደምንሆን ባለሙሉ ተስፋ ነኝ።
በጣም አሜን አሜን። አንድ ቁም ነገር ሲያውሪ እንኳን አሜን።
ያው እንግዲህ ያው ፈጣሪ እሱ ፍትህ ይስጠን።
ልክ ነሽ።
እኔ እውነት የአሁኑን ሰዓት ስሰማ በጣም ነው ያዘንኩት።
አሜን።
እውነቴን ነው የምልሽ በጣም ነው ያዘንኩት እና በጣም ያሳዝናል።
እንዲህ አሚሮ ካልሻ እንዲህ የምታዝኒ አትመስይም ነበር።
ብቻ በጣም አስቸጋሪ ነው እውነት። እኔ እንደው
ከተሰማሽም ጥሩ ነው። አትመስይም ግን አቤት ማስመሰል ጉድ አይደለ?
እኔ እውነት በጣም ነው ያየሁት። እንደው በጣም ያስቸግራል።
አይዞሽ አይዞሽ፣ እግዚአብሔር እንግዲህ ሁሉን ሰላም ያድርግልን ነው የሚባለው። አይዞሽ፣ ይሄ ቀን አልፎ መልካም ዘመን።
አይ እውነቴን ነው እኮ እህቴ፣ እውነቴን ነው እልሻለሁኝ። በቃ እውነት በቃ ሚዲያ ማየት ፌስቡክ ላይ መግባት በጣም ነው ያስጠላኝ። እውነቴን ነው የምልሽ እውነት በቃ ሰው በሰላም ወጥቶ የሚገባበት ቀን ናፈቀኝ።
አይዞሽ አይዞሽ፣ ያልፋል። እንግዲህ እግዚአብሔር አምላክ ያሳልፍልን ሁሉንም ነገር። አይዞሽ ይሆናል አንድ ቀን።
እውነት በቃ በተለያየ ምክንያቱም እኛ ወንድሞች እህቶች ነን። ስለዚህ በጣም ያሳዝናል።
በጣም ትክክል።
እውነቴን ነው የምልሽ። እኔ እንጃ እኔ አንቺ ምን እንደሚሰማሽ ንገሪኝ። እውነት እኔ ለአንድ ሰሞንማ ማለት ነው በጣም ነበር ያዘንኩት። በጣም ከምነግርሽ በላይ።
ከባድ ነው ያለንበት ሁኔታ።
ምክንያቱም በቃ ከይህን ያክል ሰው ሞተ፣ ከይህን ያክል ሰው ሞተ። በቃ መሀል ሀገር ላይ እኮ ያለን ሰዎች አናውቅም። ታውቂያለሽ፣ ሁሉን ነገር በፌስቡክ ነው የምናየው፣ ሁሉን ነገር በእንትን ነው። ግን ዳር ያሉ ሰዎች፣ ሽማግሌዎች፣ አዛውንቶች፣ ህጻናቶች በጣም እየተጎዱ ነው።
በጣም
እውነቴን ነው የምልሽ፣ በጣም እየተጎዱ ነው። እኛ አሁን ጠባይ ኑሯችንን እየኖርን ነው፣ እንደዚህ እንትን እያልን ነው እና በጣም ያሳዝናል ጊዜው።
በጣም ከባድ ነው እንግዲህ አይዞሽ፣ መጸለይ ነው።
እግዚአብሔር አምላክ ሰላም ያድርግልን። እኔ የምለው ይሄንን ነው እንግዲህ ያው አመሰግናለሁ ውዴ። እንግዲህ ያው በጸሎት አስብኝ።
እሺ አይዞሽ፣ እግዚአብሔር አምላክ ሁሉንም ሰላሙን ያወርድልን፣ በቃ ይበለን፣ ሀገራችንን፣ ህዝባችንን አንድነትና ፍቅር ያድለን።
አሜን አሜን።
እና ያው አንቺም ጸልይ። ያው እንግዲህ አይዞሽ።